ሰላም ጤና ይስጥልን ውድና የተከበራችሁ የጊዮን ዜና ቤተሰቦች፣ የዕለተ እሁድ ሚያዝያ 20 አንኳር አንኳር የሆኑ መረጃዎችን ልናስደምጣችሁ ወደድን። በቅድሚያም አርዕስተ ዜናዎችን እነሆ። በምስራቅ አማራ ፋኖና በወሎ እዝ ጥምረት የተፈጠረው የአማራ ፋኖ ወሎ እዝ ዋና አዛዡን ምሬ ወዳጆ አድርጎ መርጧል። በዛሬው ዕለት ሚያዝያ 20 ቀን 2016 ዓ.ም የምስራቅ አማራ ፋኖና የወሎ እዝ ፋኖ ውህደት ፈጽመዋል። ውህደቱ ከተፈጸመ በኋላም የአማራ ፋኖ ወሎ እዝ ዋና አዛዡን ዋርካው ምሬ ወዳጆን፣ ምክትል አዛዡን ደግሞ ኮሎኔል ፋንታውን መሀባው አድርጎ መርጧል። ከወራት በፊት የተጀመረውና ሚያዝያ 19 ቀን 2016 ዓ.ም ውህደቱን ለመፈጸም የተጀመረው ንግግር በዛሬው ዕለት ሚያዝያ 20 ቀን 2016 ዓ.ም ውህደት በመፈጸም ቀሪ የእዙን መዋቅራዊ አደረጃጀት በቀጣይ በጋራ ለመስራት ስምምነት ላይ ተደርሷል። ጦሩም የደስታ ተኩስ በመተኮስ ውህደቱን ፈጽሟል። በሌላ በኩል መረጃ ስናን በምስራቅ ጎጃም ዞን የምትገኘው ስናን ወረዳና ዋና ከተማዋ ረቡዕ ገበያ ከአገዛዙ ጦር ዳግም ነጻ ወጥተዋል። ጮቄውን እንዲቆጣጠር ለኦፕሬሽን የተላከው የብርሃኑ ጁላ ጦር አድማ ብተናና ሚሊሻ ወደ ወረዳው ከገቡ በኋላ ለውጊያ ጠቀሜታ ያላቸውን ወታደራዊ ገዥ ቦታዎችን ሲመርጥ ሰንብቶ ዛሬ ጥቃት ለመፈጸም ቢሞክርም በቀይ ጌታ ዮፍታሔ ክፍለ ጦርና ስናን አባጅሜ ብርጌድ በተወሰደ ጠንካራ የመከላከልና መልሶ የማጥቃት እርምጃ በሁለቱ ቦታዎች ሰፍሮ የነበረው ጦር በውጊያው ተደምስሷል። የጠላት ኃይል መመናመኑን ተከትሎ ድጋፍ የሚያደርግ ተጨማሪ ኃይል ከደብረ ማርቆስ ቤዝ በሁለት FSR መኪና ተጭኖ ወደ ስፍራው ቢላክም የተባለው ቦታ ከመድረሱ በፊት የጠድ በተባለ መንደር ሲደርስ በደፈጣ ውጊያ ለወሬ ነጋሪ ሳይተርፍ ጭዳ ሆኗል። በስተመጨረሻም ስናን ወረዳ ከጠላት መንጋጋ ዳግም ነጻ ወጥታለች። በምስራቅ ጎጃም ዞን ከጠላት ተጽዕኖ ነጻ የሆኑ ወረዳዎች ቁጥር ወደ 3 አድጓል። ደብረ ኤልያስ፣ ሰዴና ስዕናን ሆነዋል። የአማራ ፋኖ ሳምንታዊ የድል ካባዎችን እና የአገዛዙ ስርዓት የሽንፈት ጽዋ በአማራ ፋኖ ሸዋ እዝ። የአማራ ፋኖ ሸዋ እዝ ከአገዛዙ ወታደሮች ላይ የተቀዳጀውን ድል እነሆ። በአማራ ፋኖ ሸዋ እዝ ነጎድጓድ ክፍለ ጦር ስር በሚገኘው በፋኖ አለሙ ሀብቱ የሚመራው የጋተው ብርጌድ ከ6 ቀን በፊት በወሰደው የማጥቃት ኦፕሬሽን ደብረ ብርሃን ከተማ ላይ አፍንጮ ስር በሚገኘው በጫጫ ከተማ ወታደራዊ ካምፕ ላይ መብረቃዊ ጥቃት ፈጽሟል። በዚህ የተበሳጨው የአገዛዙ ጠባቂ ቡድን የንጹሃን ተሽከርካሪዎችና የአርሶ አደሩን ሀብት መዝረፍ ላይ መጠመዱን ስንነግራቸው በታላቅ ግርምት ነው። ሌላው በሳምንቱ መጠነ ሰፊ ውጊያ ያደረገው የከሰም ክፍለ ጦር ኃይለማርያም ማሞ ብርጌድ ለተከታታይ 3 ቀን ያህል በሞዬ፣ መስኖ በር፣ ጥጎር አፋፍ፣ ወለሌና ጭሳቤራ አካባቢዎች ባደረገው የደፈጣና የግንባር ውጊያም የፋኖ መብረቃዊ ምት መቋቋም ያልቻለው የአገዛዙ ጀሌ ስንቁንም ትጥቁንም ያዝረከረከ የተሰዋ ኃይሉን አፈር ሳያለብስ እግሬ አውጭኝ እያለ ሲፈረጥጥ ከመሰንበቱም በላይ ለሽንፈቱ የማረጋገጫ ማህተም ይሆን ዘንድ ሾላ ገበያ ከተማ አካባቢ በሚገኘው በፋኖ ወንደሰን ቤት ላይ እሳት ቃጠሎ ፈጽመዋል። የአርሶ አደሩን ሀብትና ንብረትም ዘርፏል። በተመሳሳይ ዜና የብልጽግናው ጥምር ጦር በአማራ ፋኖ ሸዋ እዝ ስር በሚገኘው ከከሰም ክፍለ ጦር አስማረ ዳኘ ብርጌድ ላይ ጥቃት ለመፈጸም የሚመካበትን ዙ 23 ሞርተርና ዲሽቃ በመያዝ ጥቃት ቢጀምርም ክንደ ብርቱው የአስማረ ዳኘ ፋኖ ብትንትኑን በማውጣት ጥምር ጦሩ የናፈቃትን የአሳግርት ከተማን አይኑን ሳያሳየው ሙትና ቁስለኛ አሸክሞ ሸኝቶታል። ሽንፈትን የተከናነበው የብልጽግና ጄሌ አማራ ሕዝብ ላይ ያለውን ግልጽ የማንነት ጥላቻ ለማሳየት ተመቶ ሲወጣ የአንድ ቤተሰብ አባል በሆኑ 3 ንጹሃን ግለሰቦች ላይ ግድያ ፈጽሟል። ሌላኛውና ሳምንታዊ የድል ዜና ለብልጽግና ወታደሮች አገልግሎት ለመዋል በፒካፕ ተሽከርካሪ ሲንቀሳቀስ የነበረ 4 በርሜል ነዳጅ በአማራ ፋኖ ሸዋ እዝ በከሰም ክፍለ ጦር ነበልባል ብርጌዶች እጅ ገብቷል። በደራሲና አርበኛ ሰግድ መኮንን የሚመራው የአማራ ፋኖ ሸዋ እዝ በአካባቢው የአገዛዙ ጥምር ጦር ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ ከማድረሱም በላይ በየሳምንቱ ከፍተኛ ቁጥር ያላቸው የአገዛዙ ወታደሮች ተቋሙን በመልቀቅ እየተቀላቀሉ ይገኛሉ። የዕለቱ ዜናዎች እነኝን ይመስሉ ነበር።